ዩቲዩብ፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ይባላል። አዲስ ከሆናችሁ እንዲሁም የአርሰናል ደጋፊ አርሰናልን መስማት የምትወዱ ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች like፣ comment እንዲሁም share በማድረግ ዩቲዩብ ቻናላችንን ሞቅ ደመቅ እንድታደርጉለት ስል በአክብሮት ጠይቃለሁ። ከዚህ በፊትም ላደረጋችሁት አመሰግናለሁ። አሪፍ እድገት እያሳየን ነው። Let's keep going። ዛሬ ደግሞ የመጣሁበት ቪዲዮ የፊታችን አርብ ሊቨርፑል ከብሬንትፎርድ በሚያደርጉት ጨዋታ የ2025/26 የእንግሊዝ ፕሪሚየር ሊግ በይፋ ይጀምራል። በጉጉት የጠበቅነው፣ specially እንደኔ ኳስ ወዳድ ለሆናችሁና weekend ን በኳስ በማየት የምታሳልፉ የነበራችሁ ሰዎች ምን ያህል boring የሆነ weekend እንደነበር እስካሁን የምናውቀው ነው። ምንም እንኳን Club World Cup ቢኖርም የምንወደው ክለባችን አርሰናል Club World Cup ላይ አልነበረም። እንዲሁም Club World Cup ላይ ተያይዞ የሚነሱ ጥያቄዎች ነበሩ። እንግዲህ አሁን ተጀምሯል። የምንወደው ሊግ ማለት ነው፣ ሊጀመር ነው። So ዛሬ top six ሆነው የሚጨርሱ ክለቦችን ነው የምገምትላችሁ። ከ1 እስከ 6 ሆነው የ2025/26 የእንግሊዝ ፕሪሚየር ሊግን ያጠናቅቃሉ ብዬ የማስባቸውን ስድስት ክለቦች እንደሚከተለው አቀርባለሁ ማለት ነው። ስድስተኛ ቦታን ይዞ ይጨርሳል ብዬ የገመትኩት እንግዲህ ኒውካስትልን ነው። Listen፣ እዚህ ጋር I know ኒውካስትል በጣም የሚያሳዝን የ transfer window እያሳለፈ እንደሆነ፣ እጅግ የሚፈልጋቸውን ተጫዋቾች እየፈረሙለት አይደለም። Almost ቤንጃሚን ሼስኮን ፈልጎ ማንቸስተር ዩናይትድ አስፈርሞታል። ሁጎ ኤኪቲኬንም ፈልጎ ለሊቨርፑል ፈርሟል። እንዲሁም ጃኦ ፔድሮ ለቸልሲ፣ ብዙ ተጫዋቾችን ሊያም ዴላፕ እንዲሁም ለቸልሲ ፈርሟል። ሆይሰን ደግሞ ለሪያል ማድሪድ የፈረመ፣ የፈለጋቸውን ተጫዋቾች እንዳለ ማለት ይቻላል በሌላ ክለቦች ተነጥቋል። ምንም እንኳን ቻምፒዮንስ ሊግ ለመሳተፍ ወይም ደግሞ የአውሮፓ competition ላይ ለመሳተፍ የሚያስችለውን ውጤት ይዞ ቢያጠናቅቅም ማለት ነው። ነገር ግን ከቶተንሃም አስበልጬ ስድስተኛ ደረጃን ይጨርሳል ብዬ ኒውካስትልን የገመትኩበት ምክንያት ቀላል ነው። በእኔ በኩል still ኒውካስትል strong team ነው ብዬ አስባለሁ። ኒውካስትል እሱ ብቻ አይደለም። ኒውካስትል በሜዳው ሴንት ጄምስ ፓርክ የሚያደርጋቸው ጨዋታዎችን ከቶተንሃም የተሻለ የማሸነፍ ሪከርድ አለው። ሴንት ጄምስ ፓርክ ፕሪሚየር ሊግ ላይ አሉ ከተባሉና አስቸጋሪ ground ለተጋጣሚ ከሜዳ ውጪ ወጥቶ ለሚጋጠም ክለቦች አስቸጋሪ ከሚባሉ ስቴዲየሞች አንዱ ነው። So በእንደዚህና በተያያዙ ምክንያቶች ስድስተኛ ደረጃ ኒውካስትል ይጨርሳል ብዬ አስባለሁ። The only reason ቶትናምን ያልመረጥኩበት ቶትናም እንደምታውቁት ለረጅም ዓመት የቡድኑ ቁልፍ ሆኖ የቆየው ሶን እንደወጣ ታውቃላችሁ፣ ክለቡን ለቆ እንዲሁም በአዲስ አሰልጣኝ እንደ አዲስ rebuild እየተደረገ ያለ team ስለሆነ I don't think so top six ሆነው የሚያጠናቀቁ next year። Anyways, it's my prediction። እናንተ የምትሉትን እናንተ ታውቃላችሁ። ይሄ የእኔ ስድስተኛ ደረጃን ለኒውካስትል እሰጣለሁ። እንዲሁም አምስተኛ ደረጃን ይዞ ያጠናቅቃል ብዬ የገመትኩት ማንቸስተር ዩናይትድን ነው። ቀላል ነው። ማንቸስተር ዩናይትድ I know, I wish እንደባለፈው ዓመት የተመታ season ቢያሳልፍ፣ ነገር ግን ወደ እውነታው ስንመለስ ማንቸስተር ዩናይትድ አውሮፓ ቻምፒዮንስ ሊግ ላይ any የአውሮፓ competition ላይ እንዳለመሰለፉ this transfer window ላይ ከጠበቅኩት በላይ ጥሩ እንቅስቃሴ እያደረገ ይገኛል። የፊት መስመር ሶስት ያስፈረማቸው ሶስት ተጫዋቾች ማቲያስ ኩኛ፣ ኤምቤሞ እና ቤንጃሚን ሼስኮ የባለፈው ዓመት የማንቸስተር ጎል የማስቆጠር ችግሮችን በጥቂቱም ቢሆን ይፈታሉ ብዬ የማስባቸው ተጫዋቾች ናቸው። እንዲሁም ሩበን አሞሪም የሚፈልገውን የ pre-season የመዘጋጃ ጊዜ እንደፈለገው አግኝቷልና ክለቡን በሚፈልገው አይነት ቅርጽ ይሰራል ብዬ አስባለሁ። ጥሩ እሱ ብቻ አይደለም፣ ማንቸስተር ዩናይትድ የአውሮፓ competition ስለሌለበት ከሌሎቹ top six team ኦች ዝቅተኛ የሆነ ቁጥር ያለው ጨዋታ ነው የሚጫወተው። ስለዚህ ተጫዋቾች rotate እንዲሁም የጨዋታ ብዛቱ ስለሚቀንስለት top five ወይም ደግሞ አምስተኛ ደረጃን ይዞ ያጠናቅቃል ብዬ የገመትኩት ማንቸስተር ዩናይትድ ነው ማለት ነው። አራተኛ ደረጃን ይዞ ያጠናቅቃል ብዬ የገመትኩት ደግሞ ቸልሲን ነው። ቸልሲ አራተኛ ደረጃን ይዞ ሊያጠናቅቅ ይችላል ብዬ አስባለሁ። Anyways ግምት። በ transfer window ላይ እጅግ በጣም ጥሩ እንቅስቃሴ ካደረጉ ሌላኛው ክለብ አንዱ ነው። እነ ሊያም ዴላፕ፣ ስቴቫኖ እንዲሁም ሃቶ፣ እነሱ ብቻ አይደለም፣ ከብራይተን ያስፈረመው ጃኦ ፔድሮ ታውቃላችሁ ከአምስት ጨዋታ አምስት ጎል ማስቆጠር ችሏል። ፕሪሚየር ሊጉንም የሚያውቀውና እንደ አዲስ ለመላመድ ጊዜ የማይፈጅበት ተጫዋች ስለሆነ በነዚህ በነዚህ ታግዞ አራተኛ ደረጃን ቸልሲ ይዞ ያጠናቅቃል። እንዲሁም ቻምፒዮንስ ሊግን መሳተፉን ያረጋግጣል ብዬ አስባለሁ። ለቸልሲ የተሻለ ወይም ደግሞ ከ1 እስከ 3 የሚሆነውን ደረጃ ያልሰጠውበት ምክንያት ቀላል ነው። I don't think ቸልሲ አርሰናል እና ሊቨርፑልን እንዲሁም ማንቸስተር ሲቲ፣ maybe ከማንቸስተር ሲቲ ጋር የሶስተኛውን ቦታ የመቀናቀን ወይም ደግሞ የመውሰድ competition ሊያሳየን ይችላል። ነገር ግን I don't think so። በእኔ በኩል አራተኛ ደረጃን ይዞ ያጠናቅቃል ብዬ ማስበው፣ sorry፣ ቸልሲ ነው ማለት ነው። ሶስተኛ ደረጃን ይዞ የሚያጠናቅቀው የፔፔ ጋርዲዮላው ማንቸስተር ሲቲ ነው። ከባለፈው ዓመት አስቸጋሪ season hangover ሙሉ ለሙሉ ተላቆ ይመጣል ብዬ አላስብም። ምክንያቱም በሲቲ በምናውቀው ሲቲ አስፈሪነት፣ በጋርዲዮላ የአሰልጣኝነት career አስፈሪ CV አንጻር የባለፈው season እጅግ unpredictable የነበረ season ነው ለማንቸስተር ሲቲ። ፔፔ ጋርዲዮላ ከሜዳ ውጭም ሜዳ ውስጥም አስቸጋሪ ዓመት ያሳለፈበት season እንደሆነ ታስታውሳላችሁ። ለረጅም ዓመት በትዳር ከቆየ ባለቤቱ ጋርም የተለያየበት season ነው። እንዲሁም ፔፔ ጋርዲዮላ ከማንቸስተር ሲቲ ከለቀቀ ሌላ ክለብ ሊያሰለጥን እንደማይችል የተናገረበትም ነገር ነበረ አስቀድሞ። I don't think so ፔፔ ጋርዲዮላ ማንቸስተር ሲቲን እያሰለጠነ ከዚህ በኋላ ረጅም ጊዜ ይቆያል ብዬ አላስብም። I know he's building new team። ከዛ ጋር በተያያዘ እንዲሁም ወሳኝ ወሳኝ የነበሩ የ team ኡ ልጆች እነ ዴብራይን ክለቡን ለቆ ወጥተዋል። እንዲሁም ሮድሪ አሁንም በጉዳት ለተወሰኑ ጨዋቶች ማንቸስተር ሲቲን ማገልገል አይችልም። ስለዚህ ማንቸስተር ሲቲ የ2025/26 የውድድር ዓመትን ሶስተኛ ሆኖ ያጠናቅቃል ብዬ አስባለሁ። ወሳኙና የመጀመሪያ ደረጃን፣ ያው ሁለተኛ ደረጃን ከጠቀስኩ አንደኛ ደረጃን ማን ይዞ ያጠናቅቃል የሚለው ነገር ዋጋ አይኖረውም። ስለዚህ አሁን የመጀመሪያ ደረጃን ይዞ ማን ያጠናቅቃል ካላችሁኝ ቀላል ነው። It's the Gunners። አርሰናል አንደኛ ደረጃን ይዞ ያጠናቅቃል ብዬ አስባለሁ። ምናልባትም የደጋፊነት ስሜት ሀሳቤን የተወሰነ percent ለአርሰናል እንዳደላ አድርጎ ሊሆን ይችላል። Listen፣ ግን በዛ ምክንያት አይደለም። I'm reasonable። አርሰናል ያለፉትን 3 የውድድር ዓመታት ሁለተኛ ደረጃን ይዞ ሲያጠናቅቅ በብዙ የ football journalist ኦች፣ የ football fans፣ በተለያዩ ጋዜጠኞች አርሰናል they need number 9 striker፣ አርሰናል እሱን ቦታ በአግባቡ ከሸፈኑ ዋንጫ ለዋንጫ የሚያደርጉትን አንድ እርምጃ ማሳካት ይችላሉ። ዋንጫም ለማሳካት የሚቀርብ ወይም ደግሞ የሚችል team ሊሆን ይችላል ሲባል ነበር። በዛም አስተሳሰብ አምን ነበር። ምክንያቱም የአርሰናል የነበረው team ያን ያህል ብዙም rotate ተጫዋቾች rotate ማድረግ የሚችል አልነበረም። የ squad depth አልነበረውም። ብዙ ነገር ነበረ። ነገር ግን this season ልዩ ነው። እስካሁን በተመለከትነው ስድስት ተጫዋቾችን ማስፈረም ችሏል። ገና የውድድር ማለትም የ transfer window ገና አልተዘጋም። ስለዚህ ከዚህም በኋላ የሚጠበቁ signing ኦች ሊኖሩ ይችላሉ። ምናልባትም እነ ኤዜ ሊመጡ ይችላሉ። So አርሰናል እጅግ በጣም ጠንካራ የሚሆን team ይመስለኛል። ምክንያቱም በአጥቂ ረገድ ማስፈረማችን ይሄ የጎል አዳኝ ወይም ደግሞ አይምሬ ገዳይ አጥቂ የሚባለውን ቪክቶር ዮኬሬዝን ማስፈረማችን ብቻ ሳይሆን አጥቂ ቦታ ላይ የሚኖረን የአማራጭ ብዛት ነው። አንዳንዴ ተጫዋቾች በ low block፣ ተጋጣሚዎቻችን በ low block በሚጫወቱበት ጊዜ እንደ ቪክቶር ዮኬሬዝ አይነት ተጫዋቾችን አስገብተን መጠቀም እንችላለን። እንዲሁም የታክቲክ ለውጥ ባደረግንም ጊዜ እነ ሃቨርትዝን እንደ አጥቂ፣ አንዳንዴም ከፈለግን ሃቨርትዝንና ቪክቶር ዮኬሬዝን በ4-4-2 formation ይዘንም ልንገባ እንችላለን። We never know። እሱ ብቻ አይደለም፣ የመሀል ሜዳ ቦታ ላይ ያለን ተጫዋቾች አይታችሁታል። ባለፈው ጨዋታ ላይ አዲሱ ፈራሚ ማርቲን ዙቢሜንዲ ምን ያህል ከነ ቶማስ ፓርቴ፣ ከጆርጂኖ የላቀ ተጫዋች መሆኑ፣ specially የመጨረሻ ኳሶችን ማቀበል እንዲሁም የማጥቃት ክፍሉን የማገዝ ነገር ዴክላን ራይስ በለመድነው የ8 ቁጥር ቦታ ላይ አልተመለከትነውም ነበረ። አንዳንዴ መጣና back four ኦችን join ያደርግ ነበረ። Unpredictable የሆነ የማጥቃት ወይም ደግሞ የመካከል ክፍል የ midfielder ቦታ አለን። እሱ ብቻ አይደለም። በዚህ በሚኖረው rotation አንዳንዴ ማርቲን ኦዴጋርድም የ number 10 ቦታን ይዞ ሲጫወት ልንመለከተው እንችላለን። እሱ ደግሞ የተሻሉ goal chance ኦችን ለመፍጠር እንዲሁም በግሉ ጎል የማስቆጠር የተሻለ አመት ያሳልፋል ብዬ አስባለሁ። ምንም እንኳን ማርቲኔሊ፣ sorry፣ ማርቲን ኦዴጋርድ tempo ን አግኝቷል ብዬ እስካሁን ባላስብም ማለት ነው። የተከላካይ መስመር ላይ ያለንን የ squad depth እንደምትመለከቱት ነው። እንዲሁም የግብ ጠባቂ ቦታ ላይ። ስለዚህ በደንብ አርሰናል የ2025/26 የውድድር ዓመትን አንደኛ ሆኖ ላያጠናቅቅ ይችላል ወይም ይበላል ብዬ የምገምተው team ነው። ሁለተኛ ደረጃን ይዞ የሚያጠናቅቀው ትልቅ competition የሚጠብቀን ሊቨርፑል ይሆናል። I know ሊቨርፑል ከአርሰናል ያላነሰ እንዲሁም ከአርሰናል የበለጠ በሚባል ደረጃ የ transfer market ኡ ላይ በጣም active ነበረ። ነገር ግን እውነት ለመናገር የፓላሱን ጨዋታ እስከተመለከትኩበት ጨዋታ ድረስ ሊቨርፑል እና አርሰናል በጣም almost ሊቨርፑል ሊበላው ይችላል የሚል ሀሳብ ነበረኝ። ነገር ግን ሊቨርፑል በተገቢው ያክል የአጥቂ ክፍል ቦታውን cover አድርጓል ብዬ አላስብም። ነፍሱን ይማርና ዲያጎ ጆታን በመኪና አደጋ ማጣታቸው ይታወቃል። እንዲሁም ኑኔዝ ወጥቶ ወደ ሳውዲ ሊግ ተዘዋውረዋል። እሱ ብቻ አይደለም፣ ዲያዝም ለቆ ባየር ሙኒክን ተቀላቅሏል። ስለዚህ የማጥቃት ክፍላቸውን ያን ያህል አጠንክረውታል ብዬ አላስብም። ገና የአሌክሳንደር ኢሳቅ ነገር አለየለትም። ነገር ግን ብዙ journalist ኦች የበፊት የኒውካስል legend አለን ሺረር እንደተናገረው ከሆነ ኒውካስትል አንድ አጥቂ ብቻ አይደለም፣ ሁለት አጥቂ ሳያስፈርም አሌክሳንደር ኢሳክ ከክለቡ አይወጣም የሚል አስተያየት እንደሰጠ ይታወቃል። So ሊቨርፑል በጣም ጥሩ እንቅስቃሴ ወይም ደግሞ ሁለተኛ ደረጃን ይዞ ያጠናቅቃል ብዬ አስባለሁ። ባለፈው season ይሸፍኑታል ተብሎ የታሰበው number 6 I think አሁንም እየሸፈኑት አይደለም። እሱም ቦታ ላይ ለ transfer window ተጫዋቾችን ሲያማትሩ ወይም ደግሞ ለማስፈረም ሲቀርቡ አልተመለከትኩም። ስለዚህ ይሄን ይመስላል የ top six የ2025/26 የእንግሊዝ ፕሪሚየር ሊግ ማለት ነው። በሀሳቤ ከተስማማችሁ comment ላይ "Yes, you are right" ማለት ትችላላችሁ። እንዲሁም አረ እንደዚህ አይደለም የምትሉ ከሆነ የራሳችሁን እናንተ ይጨርሳሉ ብላችሁ የምታስቡትን top six ብታሳውቁኝ እጅግ በጣም ደስ ይለኛል። እንደነገርኳችሁ 100 እስከ 150 like እፈልጋለሁ ለዚህ ቪዲዮ። Let's keep doing like። እና ደግሞ በዚሁ አጋጣሚ top scorer ማን ሆኖ ይጨርሳል ብላችሁ ከጠየቃችሁኝ ይመስለኛል ቪክቶር ዮኬሬዝ የ top scorer፣ የእንግሊዝ ፕሪሚየር ሊግ top scorer ሆኖ Golden Boot ኡን ይወስዳል ብዬ አስባለሁ። ይሄ በደጋፊነት የመጣ ሀሳብ ሳይሆን የልጁ የነበረው ከዚህ በፊት የጎል አግቢነት ሪከርድን እንወስድና አርሰናል season ኡን ዋንጫ ይበላል ብለን ከገመትን why not እሱ የ Golden Boot ሊበላ የማይችልበት ምክንያት? ምክንያቱም most of the time ከ champion team ኦች Golden Boot ሲወስዱ ተመልክተናል። Most of the time አንዳንዴ ከ champion team ኦች ውጭ Golden Boot ሲወሰድ የተመለከትንም ቢሆን majority ጊዜ ግን ከ champion ኑ team ነው Golden Boot ኡን የሚወስዱት። ይሄም ደግሞ ያው ለቻምፒዮንነት ላደረጉት contribute የነሱ ጎል አስቆጣሪነት የግድ ያስፈልግ ስለነበረ ስለዚህም Golden Boot ኡን ቪክቶር ዮኬሬስ ይወስዳል ብዬ አስባለሁ። ይሄን ይመስላል ዛሬ የመጣሁበት ቪዲዮ። ከወደዳችሁት like፣ ካልወደዳችሁትም like አድርጋችሁ ሀሳብ አስተያየታችሁን comment section ላይ ይሄ ቢስተካከል ማለት ትችላላችሁ። I'm out, peace.